ሰላም ጤና ይስጥልን። የሆን ዜና መረጃዎችን እነሆ። ዛሬ ጥቅምት 28 ሁለተኛ ወር 2017 ዓ.ም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር መንትዮቹ ገረመ ወንዳወክ ብርጌድ የቋሪትና አረንዛው ዳሞት ብርጌድ ከጠላት ጋር ሲፋለሙ ጅጋ ከተማ ልዩ ስሙ ቁልቢጥና ጅጋ መዘጋጃ የጠላትን ኃይል እንደ ቅጠል አርግፈውታል። የ27ኛ ሻለቃ አዛዥ ሻለቃ ታጠቅ ወልደ ማርያም ከ250 በላይ ጦሩ ጋር ተደምስሷል። 25 የሚበልጥ ምርኮኛ፣ ቁጥሩ የማይታወቅ ክላሽ፣ የዲሽቃ ተቀያሪ አፈሙዝ እንዲሁም በርካታ የክላሽና የዲሽቃ ተተኳሽ ተማርኳል። ይህ በእንዲህ እንዳለ ፍኖተ ሰላም ዙሪያ ገውቻ በርካታ ጠላት ሙትና ቁስለኛ ሆኗል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ ሀረጋዊን ገልጿል። ሰሜን ምስራቅ እዝ ሁለተኛ ኮር ምክትል አዛዥ ኮሎኔል ጣመ በጀግኖቹ ተጋድሎ ተደምስሷል። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ የቃሊሙ ታላቅ ድል በዛሬው ዕለትም ተደግሟል። የበላጎ ባለታሪኮች ዞብል አምባ ክፍለ ጦርና አሳምነው ክፍለ ጦር ታጠቅ ክፍለ ጦርን ተጠባባቂ አድርገው በጋራ በፈጸሙት ታላቅ ተጋድሎ ከወልዲያ ከተማ በቅርብ ርቀት የምትገኘውን የራያ ቆቦዋ ቃሊም ከተማን ለመቆጣጠር የመጣው ጠላት በጀግኖቹ በርካታ ሙትና ቁስለኛ እንዲሁም ምርኮኛ ሆኗል። ከበላጎ ተራራ ስር የምትገኘው ቃሊም ከተማ ለመቆጣጠር አስቦ የመጣው የአብይ አህመድ ዙፋን ጠባቂ አዲስ ምልምል ሰራዊት በጀግኖቹ የዋርካው ምሬ ወዳጆ ልጆች አይቀጡ ቅጣት ተቀጥቶ 48ኛ ክፍለ ጦር አምስተኛና ሁለተኛ ሻለቆች ሙሉ በሙሉ በሚባል ደረጃ ተደምስሰዋል። በአዲሱ ዓመት 2017 ዓ.ም መባቻ ቃሊም ከተማና አካባቢው ላይ 48ኛ ክፍለ ጦር አራተኛ ሻለቃ በብርጋዴር ጀነራል አሳምነው ጽጌ ክፍለ ጦር፣ የጊራናው ባለሽርጡ ክፍለ ጦርና ታጠቅ ክፍለ ጦር ሙሉ በሙሉ መማረኳና መደምሰሷ የሚታወቅ ነው። በጀነራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ ሁለተኛ ኮር ምክትል አዛዥ ኮሎኔል ጣዕመ በጀግኖቹ ተጋድሎ የተደመሰሰ ሲሆን ሁሉም አጃቢዎቹ እጅ ሰጥተው ይገኛሉ። በተጋድሎ በርካታ የጠላት ኃይል ሙትና ቁስለኛ የሆነ ሲሆን ከምርኮ የተረፈውን ፈርጥጦ ወልዲያ ከተማ ገብቷል። በርካታ ቁጥር ያለው ምርኮኛ በእጃችን ያለ ሲሆን በቀጣይ ይፋ የምናደርግም ይሆናል ሲሉ የዞብል አምባ ክፍለ ጦርና የአሳምነው ክፍለ ጦር ህዝብ ግንኙነቶች ፋኖ ሀብተ ማርያም መንበሩና ፋኖ ንጉስ አበራ ገልጸዋል። በምርኮ የተገኙ ድሎች ስናይፐርና ብሬን፣ ለጊዜው ቁጥሩ በውል የማይታወቅ ነፍስ ወከፍ ክላሽ፣ ለጊዜው ቁጥሩ በውል ያልታወቀ ብሬንና የክላሽ ተተኳሽና የዲሽቃ ተተኳሽ። የህልውና ተጋድሎ እስከ ነጻነት ተጠናክሮ ይቀጥላል ሲል የአማራ ፋኖ በወሎ የህዝብ ግንኙነት መምሪያ ኃላፊ ፋኖ አበበ ፈንታው ገልጿል። በተያያዘም የአማራ ክልል ጤና ቢሮ ኃላፊ የአማራ ሐኪሞች ፕሬዝዳንት ዶክተር ጋሹ ክንዴ የአማራ ፋኖ በጎጃም አንደኛ ክፍለ ጦርን ተቀላቅሏል። የአብይ አህመድ ጨፍጫፊ ወታደሮች አዲስ ቅዳም የፈጸሙት ዘግናኝ ጭፍጨፋ ነዋሪዎቹ እንዲህ ይላሉ። ወታደሮቹ ቦታቸውን ለቀው ሲሄዱ ያገኙትን ሰላማዊ ሰው መሀል ከተማ ላይ አስፓልት ላይ ሲገድሉ ነበር ሲሉ እማኝነታቸውን የሰጡ ሌላ ነዋሪ ግድያውን የበቀል ይመስላል በማለት ገልጸውታል። ያገኙትን ወጣት በለው፣ ድፋው፣ አስተኛው እያሉ ነው የገደሏቸው። ህጻናት ናቸው። የ18 ዓመት የ20 ዓመት የሚሆኑ ወጣቶች ናቸው። በአጋጣሚ ተኩሱ ያባራ መስሏቸው ወደ ውጭ የወጡትን አስፓልት ላይ እንዲሁም ቤት ገብተው መቷቸው ብለዋል። የመንግስት ኃይሎች አድጓሚ ተራራ ወደ ተባለ ስፍራ ሲያፈገፈጉ ግድያው ተፈጽሟል ያሉት ሌላ ነዋሪ የስድስት ሰዎች አስከሬን በአይናቸው ማየታቸውም ለቢቢሲ ተናግረዋል። ታግታና ደለከስ መገንጠያ በተባሉ አካባቢዎች ላይ አብዛኛዎቹ ግድያዎች መፈጸማቸውን የተናገሩ አንድ ነዋሪ በጥቃቱ ወጣቶችና ሽማግሌዎች መገደላቸውንም ጠቅሰዋል። ሌላ ነዋሪ ግድያው በሶስት አይነት መልክ እንደተፈጸመ ተናግረው ቤት ለቤትና መንገድ ላይ ከተገደሉት በተጨማሪ አዝመራቸው ውስጥ የተገደሉ አርሶ አደሮችም እንዳሉ አመልክተዋል። ሻይ ቤት ተሰባስበው የነበሩ ሰዎችን በር ከፍተው አውጥተው ረሽነዋል። መንገድ ላይ ያገኙትን ረሽነዋል። መኖሪያ ቤትም ተከትለው ገብተው በር ከፍተው ግቢ ውስጥ ያገኙትን ገድለዋል ሲሉ ስለ ግድያው ተናግረዋል። በአማራ ክልል ለአንድ ወር የዘለቀው የዘፈቀደ እስር እንዲቆም አምነስቲ ኢንተርናሽናል ጠየቀ። አምነስቲ በትናንትናው ዕለት ጥቅምት 27 2017 ዓመተ ምህረት ባወጣው መግለጫ የፌዴራል መንግስትና የአማራ ክልል በተቀናጀ መልኩ በክልሉ በፈጸሙት የዘፈቀደ እስር ሺዎች ሰለባ መሆናቸው ተገልጿል። ተቋሙ በክልሉ ከመስከረም 18 2017 ዓ.ም ጀምሮ አደረጉት ባለው ጥናት በአራት ማቆያ ቦታዎች ውስጥ በሺዎች የሚቆጠሩ ሰዎች መታሰራቸው ተረጋግጧል። በኢትዮጵያ እንዲህ አይነቱ በርከት ያለ የዘፈቀደ እስር ባለፉት ዓመታት የአስቸኳይ ጊዜ አዋጅን ከለላ በማድረግ የሀሳብ ልዩነቶችን ለማፈን ጥቅም ላይ እየዋለ ነው ሲልም ወንጅሏል። በእስር ላይ ቆይተው የተለቀቁ ሰዎች አነጋግሮ መረጃውን እንዳሰባሰበ የጠቀሰው አምነስቲ አሁን ካሉት እስረኛ ማቆያ ቦታዎች በተጨማሪ ሌሎች ማቆያዎች እየተገነቡ መሆናቸውንም ጠቁሟል። ምሁራኑ የፍትህ አካላት በዘፈቀደ እስሩ ዋነኛ ኢላማ መደረጋቸውን አመላክቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ ሻምበል 4 በቀን 28 02 2017 ዓ.ም ሌሊት 10 ሰዓት አደጋ በመጣል ከጠዋቱ 11 ሰዓት ከ40 እስከ 1 ሰዓት ተኩል በፈጀው አውደ ውጊያ በሜጫ ወረዳ አማሪት ቀጠና ልዩ ስሙ ኳጃ ጊዮርጊስ ከተባለ ቦታ የተሳካ ኦፕሬሽን ማካሄዷም ታውቋል። በዚህ ኦፕሬሽን የአብይ አህመድ ጨፍጫፊ ሰራዊት ከመራዊ ቻይና ካምፕና ከወተት አባይ ከተማ በመነሳት ወደ አማሪት ቀጠና ተጨማሪ ኃይል ለማስገባት እንቅስቃሴ ቢጀምርም የሻምበል መማር ጌትነት ሻለቃ አናብስቶች ደፈጣ በመጣል በመያዝ አይቀጡ ቅጣት በመቅጣትና ሙትና ቁስለኛ ሆኖ እንዲመለስ ማድረግ ተችሏል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ጌታነህ ጓዴ ገልጿል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።